የተከበራችሁ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ ዓመታዊ የዕረፍት በዓል በሰላም አደረሰን አደረሳችሁ። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ከልብ በሆነ ምስጋና እናመስግን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ውበቴ ሆይ ነይ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ በጥር 21 ቀን ማለትም ዛሬን ማለት ነው ከምናከብራቸው ዓመታዊ ክብረ በዓላት መካከል አንዱ የሆነውንና የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክን ዓመታዊ የዕረፍት መታሰቢያ ክብረ በዓል እያደረግን ነው። ከዚህ የተነሳ በዚህ ርዕስ ለመማር መርጠናል። ውበቴ ሆይ ነይ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። በዚህ ስፍራ ይህንን ቃል የተናገረው አባታችን ጠቢቡ ሶሎሞን ነው። ጠቢቡ ሶሎሞን ከመዝሙር በሚበልጠው መዝሙሩ፣ ከማህሌት በሚበልጠው ማህሌቱ፣ ከምስጋና በሚበልጠው ምስጋናው ይህንን ስለ ብዙ ተናግሮታል። ዛሬ ግን ፍጻሜ ስላገኘበትና በዕለቱ እያከበርን ስላለነው በዓል የሚመለከተውን ብቻ አነሳለሁ። ሁሉንም እንዳልተርክ ጊዜ ያጥርብኛልና። አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ጥቂት ነገር እናነሳለን። እንዲህ ብሎ ነው የጀመረው። ውዴ እንዲህ ብሎ ተናገረኝ ይላል መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ ውዴ እንዲህ ብሎ ተናገረኝ አለ። ውዴ ያለው የሁላችንንም ውድ አምላካችን እግዚአብሔርን ነው። አምላካችን እግዚአብሔር የሁላችንም ውድ ነው። በገዛ ፈቃዱ የወደደን፣ እኛ ሳንወደው እሱ አስቀድሞ የወደደን፣ እንዲያው ያለምንም ቅድመ ሁኔታና መስፈርት የወደደን፣ ኃጢአተኞች ሳለን እንኳ የሚወደድ ነገር ሳይኖረን የወደደን፣ ጠላቶቹ ሳለን እንኳ የወደደን፣ እየጠላ ነው የወደደን፣ በዘላለም ፍቅሩ የወደደን፣ ወረት በሌለበት በማይቀዘቅዝና በጥላቻ በማይለወጥ በዘላለማዊ ፍቅሩ የወደደን አምላካችን እግዚአብሔር የሁላችን ውድ ነው። ክብር ምስጋና ይግባው። ዛሬም ይናገረናል። እኛ ውዴ እንዲህ ብሎ ተናገረኝ ብሎ አነሳ። አዎ ለጊዜው ሶሎሞንን ተናገረው። ፍጻሜው ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን ተናገራት። ወዳጄ ሆይ ተነሺ እያለ፣ ውበቴ ሆይ ነይ እያለ ተናገረ። ጥቂት ነገር እናንሳ። ሁላችን እንደምናውቀው ቅድስተ ቅዱሳን ድንግል ማርያም የብፅዓት የስዕለት ልጅ ናት። ከአባቷ ከቅዱስ ኢያቄም ከእናቷ ከቅድስት ሐና በጸሎት በእግዚአብሔር ቸርነት ተገኝታለች። በአባት በእናቷ ቤት 3 ዓመት ቆይታለች። ከዚያም ወደ ቤተ መቅደስ ገብታለች። በቤተ መቅደስ 12 ዓመት ከቆየች በኋላ 15 ዓመት ሲሞላት ከቤተ መቅደስ አስወጥተዋታል። ስላላወቋት መቅደሳችንን እንዳታረክስ ብለው አስወጧት። እሷስ መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስን እያማለደች የምትሰጥ እናታችን ነበረች። በእውነት ዓለሙን ሁሉ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ይቀድስ ዘንድ ያለውን ልጇን መድኃኔ ዓለም ኢየሱስ ክርስቶስን ወልዳ ትሰጠን ዘንድ የነበረች ናት። ክብርና ውዳሴ ምስጋና ለድንግል ማርያም ይግባት። ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም እያለ ሶሎሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ እንዳመሰገናት ወዳጄ ቅድስተ ቅዱሳን ድንግል ማርያም ሆይ አላት፣ ሁለንተናሽ ውብ ነው አለ። በውስጥ በውጪ፣ በሥጋ በነፍስ፣ በሥራ በቃል በሐሳብ ሁለንተናሽ ውብ ነው፣ ነውርም የለብሽም፣ ነውር ኃጢአት የለብሽም አላት። መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስን ከልጇ ከወዳጇ ከመድኃኔዓለም ከኢየሱስ ክርስቶስ እያማለደች የምታሰጠን ናትና እንከን አይወጣላትም፣ ነውር ነቀፋም አይገኝባትም። ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። እነሱ ግን አላወቁም፣ በግፍ አስወጧት። አስተውሉ። ከዚያ ሁላችን እንደምናውቀው በሊቀ መላእክት በቅዱስ ገብርኤል ብስራት ያለ ወንድ ዘር በረቀቀ በመንፈስ ቅዱስ ጥበብ አካላዊ ቃል እግዚአብሔር ወልድን በድንግልና ጸነሰች። በአረጋዊ በቅዱስ ዮሴፍ ቤት 9 ወር ከ5 ቀን ቆየች ጌታችንን እስክትወልደው ድረስ። ከዚያ በኋላ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ከወለደችው በኋላ ከእሱ ጋር 33 ዓመት ከ3 ወር በዚህ ምድር ተመላለሰች። እንግዲህ አስቀድመን 15 ዓመት ቆጥረናል። ከዚያ 33 ዓመት ከ3 ወር አለ። በአረጋዊ በቅዱስ ዮሴፍ ቤት የነበረችበት 9 ወር ከ5 ቀን አለ። ይሄንን ስንደምረው 49 ዓመት ይሆናል። በዚህን ጊዜ በተለይም በዕለተ ዓርብ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለድነት ዓለም በተሰዋ በተሰቀለ ጊዜ የወዳት የነበረችውን ቅድስተ ቅዱሳን ድንግል ማርያም እናቱንና የወደው የነበረውን ደቀ መዝሙሩን ሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድን በመስቀል ስር ቆሞ አያቸው። እንዲህ አላት ቅድስተ ቅዱሳን ድንግል ማርያምን፣ ነዋ ወልድኪ አላት። እነሆ ልጅሽ አላት። ወደ ቅዱስ ዮሐንስ ዞር ብሎ ደግሞ ነያ እምከ አላት። ነያ እምከ አለው። እናትህ እነኋት አለው። በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ የተመዘገበ ኃይለ ቃል ነው። እነሆ ልጅሽ ብሎ በቅዱስ ዮሐንስ ወልደ ነጎድጓድ በኩል እኛ የእርሷ የጸጋ ልጆች እንድንሆን ለሷ ተሰጠን። ቅዱስ ዮሐንስ እኛን ወክሎ ተቀበለ። ክብር ምስጋና ይግባው አምላካችን እግዚአብሔር። ነያ እምከ ብሎ ደግሞ ተናገረው። እናትህ እነኋት አለው። የወደው የነበረውን ቅዱስ ዮሐንስ ወልደ ነጎድጓድን እንዲሁ እናትህ እነኋት ሲለው ለቅዱስ ዮሐንስ እንዲህ ማለት ነው። እናታችሁ እነኋት ማለት ነው። እሷ ደግሞ ለእኛ የጸጋ እናታችን ትሆነን ዘንድ ከአምላካችን በቅዱስ ዮሐንስ ወልደ ነጎድጓድ በኩል ተሰጠችን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ውድ ስጦታ ናት ቅድስተ ቅዱሳን ድንግል ማርያም። ሽልማታችን፣ አክሊላችን፣ ክብራችን፣ ሞገሳችን ናት። ወገኖቼ፣ ፍቅር ከሚገለጥበት መገለጫዎች መካከል አንዱ ስጦታ ነው። ፍቅር በስጦታ ይገለጣል። አምላካችን እግዚአብሔር ደግሞ ፍቅሩን የገለጠበትን መንገድ እናንሳ። በመጀመሪያ ውድ ስጦታ ራሱን በመስጠት ፍቅሩን ገልጧል። ቅዱስ ዮሐንስ በመልእክቱ ሲጽፍ እንዲህ አድርጎ እንደመዘገበው፣ እባካችሁ እስቲ ከኔ ጋር በሉት ይህንን ቃል፣ እርሱ በሉ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እውነት ነው ወገኖቼ፣ እግዚአብሔር ፍቅር እንደሆነ በቅዱሳት መጻሕፍት ውስጥ በብዙ ስፍራ ተመዝግቦ እናገኛለን። አባታችን ሊቀ ነቢያት ሙሴ በሕግ መጻሕፍቱ ጽፏል። አባታችን ክቡር ዳዊት በመዝሙራቱ ዘምሯል። ቅዱሳን ነቢያት በትንቢት ተናግረዋል። ነገር ግን ከቃል የበረታ ነገር አለ። አምላካችን እግዚአብሔር ፍቅር እንደሆነ የገለጠልን ያሳየን እንዲህ ነው። አንድያ ተቀዳሚ ተከታይ የሌለውን ልጁን ለመስቀል ሞት አሳልፎ በመስጠት ነው። ይሄን ሲያነሳ ነው እንግዲህ ቅዱስ ዮሐንስ እንዲህ ያለው፣ እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል አለ። ውድ ስጦታ፣ መተኪያና መለኪያ የሌለው ስጦታ፣ የመጨረሻ ስጦታ ቅዱስ ሥጋውን ቆርሶ እንድንበላ ሰጠን። ክቡር ደሙን አፍስሶ እንድንጠጣ ሰጠን። ነፍሱን ለመስቀል ሞት አሳልፎ ሰጠልን። ማንም እንዲህ አድርጎ ሊወደን አይችልም። ፍቅሩ ከአእምሮ በላይ ነው፣ በቋንቋም አይገለጥም። ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ሌላው የተሰጠችን ስጦታ ቅድስተ ቅዱሳን ድንግል ማርያም ናት። ወላዲተ አምላክ ናት። ወላዲተ አምላክን በሐዋርያው በወንጌላዊው በቅዱስ ዮሐንስ ወልደ ነጎድጓድ በኩል ለሁላችንም እናታችን ትሆነን ዘንድ ተሰጠችን። እሷ ናት የሕይወትን ምግብ የሕይወትን መጠጥ አምላካችን ኢየሱስ ክርስቶስን ወልዳ የሰጠችን። አባታችን አባ ሕርያቆስ በቅዳሴ ማርያም እንዲህ እያለ እንዳመሰገናት እንዳወደሳት፣ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አላት። ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና አላት። ክብር ይግባት ድንግል ማርያም ወላዲተ አምላክ። ሐዋርያው ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ቅድስተ ቅዱሳን ድንግል ማርያምን በመስቀሉ ስር ከአምላካችን ከኢየሱስ ክርስቶስ ተቀብሎ ወደ ቤቱ ወሰዳት ይላል። በቅዱስ ዮሐንስ ወልደ ነጎድጓድ ቤት ውስጥ 15 ዓመት ቆየች። ከዚያ በኋላ ነው 64 ዓመት ሲሞላት በዘመነ ሉቃስ በዕለተ እሁድ በጥር 21 ቀን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን እነሆ ጠራት። ከምድር ወደ ሰማይ፣ ከሚያልፈው ወደማያልፈው፣ ከጊዜያዊው ወደ ዘላለማዊው ርስት ሊወስዳት ፈቀደ፣ ወደደ። ስለዚህ ለቅድስተ ቅዱሳን ለድንግል ማርያምም ተናገራት። እነሆ ከዚህ ድካም፣ ውጣ ውረድ፣ ፈተና፣ መከራ ከሞላበት ምድርና ዓለም አሳርፍሻለሁ ብሎ ተናገራት። ያን ጊዜ ቅድስተ ቅዱሳን ድንግል ማርያም ለደቀ መዛሙርቱ እንዲህ አለቻቸው፣ እኔ ልሄድ ነው አለች። ያን ጊዜ ደቀ መዛሙርቱ እንዲህ ብለው ጠየቋት፣ ቅድስተ ቅዱሳን ድንግል ማርያምን ማለት ነው። አይቴ ተሐውሪ እግዝእትነ አሏት። የጌታችን እናት እመቤታችን ሆይ ወዴት ትሄዳለሽ አሏት። እሷም እንዲህ አለች፣ ሀበ ጸውዐኒ ወልዴ አለች። እነሆ ልጄ ወደ ጠራኝ፣ ልጄ እንደ ጠራኝ እሄዳለሁ አለች። ከዚያም ነገረቻቸው። አዎ የማረፊያዋ ጊዜ እንደደረሰ ነገረቻቸው። እጅግ አድርገው አለቀሱ፣ ሐዋርያቱም አለቀሱ ይላል። በተለይ ከ72ቱ አርድእት አንዱ የሆነው ኢቮዲዳስ ተብሎ የሚጠራው ቅዱስ የእግዚአብሔር አገልጋይ ይህን ጽፎታል በቤተክርስቲያን ታሪክ። እነሆ አዘኑ አለቀሱ ይላል። ከዚያ ቅዱሳን መላእክት ከሰማይ ወርደው ቅዱሳን ሐዋርያትን አጽናኗቸው። አታልቅሱ፣ አትጨነቁ፣ አትዘኑ፣ ይልቅስ ማዕጠንት አምጡ፣ በጸሎት የአምላካችን የእግዚአብሔርን ስም ጥሩ፣ እሷንም በክብር በምስጋና በይባቤ ሸኟት ብለው ተናገሯቸው ይላል። ያን ጊዜ ነው ውበቴ ሆይ ነይ፣ ወዳጄ ሆይ ተነሺ እያለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስተ ቅዱሳን ድንግል ማርያምን የጠራት። ርዕስ አድርገን ወደ ተነሳንበት እንመለስ። ውበቴ ሆይ ነይ፣ ወዳጄ ሆይ ተነሺ አለ። ለምን? አበቦች በምድር ላይ ተገለጡ አለ። አበቦች በምድር ላይ ተገለጡ ሲል በቁሙ አበቦች አይደለም፣ ክርስቲያኖች በምድር ላይ ተገለጡ ማለት ነው። ብዙዎች በቅዱስ ወንጌል አምነው ተጠምቀው ክርስትናን ተቀብለዋልና አበቦች በምድር ላይ ተገለጡ አለ። የዜማውም ጊዜ ደረሰ፣ የቁርየውም ቃል በምድራችን ተሰማ አለ። ወንጌል ተሰበከ። አምላካችን ኢየሱስ ክርስቶስ እንዲህ ብሎ እንደላካቸው ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ ነው ያላቸው። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ጀምሮ የተመዘገበ ኃይለ ቃል ነው። ቅዱሳን ሐዋርያት ወንጌልን ማስተማር ጀምረዋልና ወንጌል ተሰብኳል፣ ክርስቲያኖች ተገኝተዋልና ይህንን የሚያሳይ ነው። የቁርየው ቃል በምድራችን ላይ ተሰማ ማለት የዜማ ጊዜ ደረሰ ማለት ወንጌል ተሰበከ ማለት ነው። በለሱ ጎመራ ይላል፣ ወይኖችም አበቡ መዓዛቸውንም ሰጡ ይላል። ይህ ደግሞ ያመኑት የተጠመቁት ክርስቲያኖች በእውነት የጽድቅ ፍሬ ማፍራታቸውን የመንፈስ ቅዱስ ፍሬዎችን ማፍራታቸውን የሚያመለክት ነው። ወይኖች አበቡ አለ፣ መዓዛቸውንም ሰጡ አለ፣ በለሱ ጎመራ አለ። ይህ ብቻ አይደለም፣ ደግሞ ሰማዕታቱ ምስክርነታቸውን ሰጡ። እነሆ እግዚአብሔርን እየፈሩ ሰውን ስጋ ለባሽ የሆነውን ሰው ስጋን የሚገሉትን ሳይፈሩ በእውነት በአደባባይ ስለ ክርስቶስ መሰከሩ፣ ወንጌልን አስተማሩ፣ እስከ ሞት ድረስ መከራን ተቀበሉ። እነ ቀዳሜ ሰማዕት እነ ዲያቆን እስጢፋኖስ በድንጋይ ተወግረው ተገደሉ። እነ ሐዋርያው እነ ቅዱስ ያዕቆብ በሰይፍ ተቀሉ። ያንን ማለት ነው መዓዛቸውን ሰጡ ማለት ነው። እስከ ሞት ድረስ ታመኑ። ስለዚህ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ላሳርፍሽ ብሎ በክብር ጠራት። ክብር ምስጋና ይግባው አምላካችን እግዚአብሔር። ያን ጊዜ እንዲህ ሆነ ይላል አምላካችን እግዚአብሔር በፈቃዱ ቅድስት ነፍሷን ከቅዱስ ሥጋዋ ለየው፣ በክብር አሳረፋት። በጥር 21 ቀን ወደ ራሱ ጠራት፣ ወሰዳት። ያን ጊዜ ቅዱሳን ሐዋርያት የቅድስተ ቅዱሳን የድንግል ማርያምን ሥጋዋን በጌቴሴማኒ ሊያሳርፉ ይዘው መጓዝ ጀመሩ። አይሁድ ክርስቶስን ሰቅለው የገደሉት እንዲህ ተባባሉ እርስ በርሳቸው፣ ልጇን ሰቀል ነው ገደል ነው፣ እንዳይነሳ መቃብሩን በሰራዊትና በመሳሪያ ኃይል አስጠበቅን።
ነገር ግን በሦስተኛው ቀን ሞትን ድል አድርጎ ተነሳ እያሉ በትምህርታቸው ኢየሩሳሌምን ሞልተዋል። ዛሬም እሷ ስትቀበር ዝም ብለን የምናይ ከሆነ ነገ ተነሳች ሊሉን ነው፣ አረገች ሊሉን ነው። ታዲያ ምን እናድርግ ተባባሉ። አይ ስጋዋን ማቃጠል አለብን አሉ። እነሆ ስጋዋን ለማቃጠል እኔ ያለው አለ። ከመካከላቸው አንድ ልቡ ያበጠ ትዕቢተኛ፣ እግዚአብሔርን የማይፈራ ሰውን የማያፍር ታውፋንያዊም ሶፎንያስ የሚባል ሰው እኔ አለ ብሎ ቀረበ። የቅድስተ ቅዱሳን የድንግል ማርያምን ስጋዋን ከአልጋው ላይ አውርዶ በእሳት ሊያቃጥል ሲሞክር ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ የታውፋንያን ሁለት እጆች ከዚህ ከትከሻው ላይ በእሳት ሰይፍ ቆርጦ ጣለው። ወድቆ መንፈራፈር ጀመረ። ክፉ ሰው አመፃን ይሻል ይላል። ስለዚህ ጨካኝ መልአክ ይላክበታል ይላል። ምሳሌ 17 ቁጥር 11 ላይ የተመዘገበ ኃይለ ቃል ነው። ወደቀ፣ ሌሎቹም ፈርተው ተበታተኑ። በዚህ ጊዜ ያ ታውፋንያ የሚባል ሰው ተጸጸተ፣ ተመለሰ። በልጅሽ በኢየሱስ ክርስቶስ የባህሪ አምላክነት፣ የባህሪ ጌትነት፣ የባህሪ መድኃኒትነት አምናለሁ አለ። በአንቺም ደግሞ ወላዲተ አምላክነት አምናለሁ፣ የአምላክ እናት እንደሆንሽ የጌታዬ እናት እንደሆንሽ አምናለሁ አለ። ያን ጊዜ በእግዚአብሔር ቸርነት በቅድስተ ቅዱሳን በድንግል ማርያም አማላጅነት በቅዱሳን ሐዋርያት ጸሎት ሊቀ ሐዋርያት ቅዱስ ጴጥሮስ የተቆረጡትን እጆቹን ያለ መርፌና ያለ ክር መልሶ ገጠመለት ይላል። ክብር ምስጋና ይግባው አምላካችን እግዚአብሔር። ይህን ስናነሳ አንዳንድ ሰዎች እንዴት ቅድስተ ቅዱሳን ድንግል ማርያም ካረፈች በኋላ እጅ ቀጠለች ተብሎ ይነገራል ብለው ጥያቄ የሚፈጥሩ ሰዎች አሉ። ይህን ግልጽ ለማድረግ ጥቂት ነገር እናንሳ። እንዲህ ተብሎ ነው የተጻፈው በአንደኛ ነገሥት ምዕራፍ 13 ከቁጥር 1 ጀምሮ የተመዘገበውን ታሪክ እናንተ በሙሉ አንብቡት። እዚህ ክፍል ላይ አንድ ነገር አነሳለሁ። አንድ የእግዚአብሔር ሰው ይላል ከእግዚአብሔር ተልኮ ከይሁዳ ወደ ቤቴል መጣ ይላል። በዚያ ዘመን የነበረው ንጉሱ ኢዮርብዓም ተብሎ ይጠራል ነው የሚለው። ይህ ኢዮርብዓም ጣዖት አምላኪ ነበረ። ለጣዖት መስዋዕት ይሰዋ ነበረ። ታዲያ ያ የእግዚአብሔር ቅዱስ ሰው እንዲህ ብሎ ትንቢት ተናገረ። እነሆ ኢዮስያስ የሚባል ልጅ ለዳዊት ይወለዳል። ዕጣን የሚያጥኑብን የኮረብታ መስገጃዎቹን ካህናት ይሰውብሃል፣ የሰዎቹንም አጥንት ያቃጥሉብሃል ብሎ በእግዚአብሔር ቃል አሰምቶ ተናገረ ይላል። ከዚያም ምልክቱ እንደዚህ ነው ብሎ ተናገረ። በዚያን ቀን እንዲህ ይሆናል፣ ይህ መሠዊያ ይሰነጠቃል፣ በላዩ ላይ ያለውም አመድ ይፈሳል ብሎ ትንቢት ተናገረ። ንጉሡ ኢዮርብዓም በእግዚአብሔር ሰው ላይ ተቆጣና ያዙት ብሎ እጁን ዘረጋ ይላል። ከፍ ብሎ አንገቱን፣ ዝቅ ብሎ ባቱን ለማስቆረጥና እሱን ለማጥፋት ለመግደል ማለት ነው። ያን ጊዜ የንጉሱ የኢዮርብዓም እጅ እንደተዘረጋች እንደደረቀች ቀረች። ላጥፋት ብሎ ቢሞክር አልመለስ አለችው። እሱም ተጸጸተ፣ ተመለሰና የእግዚአብሔርን ሰው ለመነው። ቅዱሱ የእግዚአብሔር ሰው ወደ እግዚአብሔር ጸለየ፣ ለመነ። በእግዚአብሔር ቸርነት በነቢዩ አማላጅነት የዚያ ሰው እጅ እንደገና ተመለሰች፣ ተፈወሰች። ክብር ምስጋና ይግባው አምላካችን እግዚአብሔር። እንደ ቀድሞ ሆነች ይላል። ታዲያ ነቢዩ ቅዱስ የእግዚአብሔር ሰው የኢዮርብዓምን እጆች ከፈወሰ እንደ ቀድሞ ከመለሰ ቅድስተ ቅዱሳን ድንግል ማርያም የታውፋንያን እጆች በአማላጅነቷ ቀጠለች ቢባል ፈወሰች ቢባል ምን ይከብዳል ወገኖች? የመጽሐፍ ላይ የተጻፈ ነው። አሁን ይህን ስናነሳ አንዳንድ ሰዎች ምን ይላሉ? አይ ቅዱሱ የእግዚአብሔር ነቢይ እኮ አልሞተም ነበረ፣ በሕይወት ነበረ። እሷ እኮ በስጋ ሞታለች። እኛ እኮ ጥያቄያችን ከሞተች በኋላ ምን ታደርጋለች ነው ብለው የሚያነሱ ሰዎች አሉ። መናፍቃኑ፣ ተጠራጣሪዎቹ። ይህን አስረግጠን እንመለከታለን። አንድ ሌላ ታሪክ እናንሳ። ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ የተመዘገበ እንዲህ ነው ታሪኩ። የነቢየ እግዚአብሔር የቅዱስ ኤልያስ ረድ ወይም አገልጋይ ነቢዩ ኤልሳ ሞተ ይላል። በስጋ ሞተ፣ አንቀላፋ፣ ከዚያም ቀበሩት። ከብዙ ዘመን በኋላ አንድ ትኩስ ሬሳ ወይም አስከሬን ሊቀብሩ ተሸክመው ወደዚያ መጡ ይላል። ከሞዓብ አደጋ ጣዮች በየዓመቱ ወደዚያ ይገቡ ነበር ይላል። ዛሬ ብቻ እንዳይመስላችሁ፣ በጥንትም ዘመን አደጋ ጣዮች፣ አሸባሪዎች አሉ። ከዚያ አደጋ ጣዮቹን ሲያዩ ትኩስ አስከሬን የተሸከሙ ሰዎች ወስደው ያንን አስከሬን በኤልሳ መቃብር ላይ ጣሉት ይላል። የነቢዩ የቅዱስ ኤልሳን አጽም አጥንቱን ሲነካ ያ የሞተው ሰው ድኖ በእግሩ ቆመ። ታሪክ ተለወጠ፣ ነገር ተገለበጠ። በእግዚአብሔር ቸርነት በነቢዩ በቅዱስ ኤልሳ አማላጅነት ነቢዩ ቅዱስ ኤልሳ በስጋ ካንቀላፋ፣ በስጋ ከሞተ ከተቀበረ በኋላ እንኳን አጽሙ አጥንቱ ገቢረ ተአምራት አደረገ። ታዲያ ቅዱስ ኤልሳ ሙት ካስነሳ ከሞተ በኋላ ቅድስተ ቅዱሳን ድንግል ማርያም እጅ ቀጠለች ቢባል ምን ይከብዳል? ይኸው መጽሐፍ ውስጥ እኮ የተመዘገበ ነው። ይህን ደግሞ ስናነሳ መቼስ ምክንያት አያጡም። ምን ይላሉ አበው? ለጥፋት የተዘጋጀች ከተማ ነጋሪት ቢጎሰምባት አትሰማም ነው የሚሉት። ስለዚህ እንዲህ ይላሉ፣ አይ ይሄ እኮ በብሉይ ኪዳን ነው ይላሉ። በአዲስ ኪዳን እኮ እንዲህ አይነት ነገር የለም ይላሉ። ደግሞ የእግዚአብሔርን ስራ በዘመን ሊገድቡ ይፈልጋሉ። እግዚአብሔር በብሉይ ኪዳን ይሰራ ነበር፣ በአዲስ ኪዳንም ሰርቷል። አሁንም ይሰራል፣ ደግሞ ይሰራል። ማን ይከለክለዋል? እሰራለሁ ይላል። የሚከለክልስ ማን ነው ይላል ትንቢተ ኢሳይያስ ምዕራፍ 43 ቁጥር 13 ላይ። እስቲ ከኔ ጋር በሉ፣ እኔ በሉ እሰራለሁ፣ የሚከለክልስ ማን ነው? በብሉይ ኪዳንም ሰርቷል፣ በአዲስ ኪዳንም ይሰራል። ማን ይከለክለዋል? የወደደውን ያደርጋል። አሁን በአዲስ ኪዳን ደግሞ ሁለት ምሳሌ እናንሳ። በጣም ብዙ ማለት ይቻላል። ሁለት ነገሮች ብቻ እናንሳ። አንደኛው አምላካችን እግዚአብሔር በሊቀ ሐዋርያት በቅዱስ ጴጥሮስ ጥላ ተአምራት ያደርግ ነበረ። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ጀምሮ የተመዘገበውን መመልከት ይቻላል። እነ ቅዱስ ጴጥሮስ መልካም ደጅ ወደሚሏት፣ የሰሎሞን መመላለሻ ወደሚሏት ወደ ቤተ መቅደስ፣ በአዲስ ኪዳን ወደ ቤተ ክርስቲያን ለጸሎት ወደዚያ ለአገልግሎት ይመላለሱ ነበር። እነሆ ቤተ ክርስቲያን ደጃፍ ላይ፣ ቤተ መቅደሱ ደጃፍ ላይ በተለያዩ አይነት ደዌያት የተያዙትን ድውያንን ሕሙማንን አምጥተው በአልጋና በወሰካ ያኖሯቸው ነበር ይላል። የሊቀ ሐዋርያት የቅዱስ ጴጥሮስ ጥላ ያርፍባቸው ዘንድ ይላል። ያን ጊዜ የቅዱስ ጴጥሮስ ጥላ ሲያርፍባቸው እዚያ ያሉ ድውያን ከማንኛውም አይነት ደዌያቸው ይፈወሱ ነበረ። ዕውራን ይበሩ፣ ጎባጦች ይቀኑ፣ ለምጻሞች ይነጹ ነበረ። ክብር ለአምላካችን ለእግዚአብሔር ይሁን። ቅዱሳን ሲበቁ እንዲህ ነው። ለሊቀ ሐዋርያት እግዚአብሔር ጸጋውን ለጥላው አተረፈለት። ጥላ እኮ ግዑዝ ነው፣ ሕይወት የለውም። የሚታየው በብርሃን ጊዜ ብቻ ነው፣ በቀን ነው። በጨለማ ጥላ የለም። ለምን? ጥላ ራሱ ጨለማ ስለሆነ። የነ ቅዱስ ጴጥሮስ ጥላቸው ግን ይፈውስ ነበረ፣ ያድን ነበረ። አሁን እዚህ መጽሐፍ ቅዱስ ላይ ይሄ ባይጻፍ ኖሮ ቅዱስ ጴጥሮስ በጥላው ፈወሰ፣ ገቢረ ተአምራት አደረገ፣ አዳነ ብለን ብንናገር ማን ያምነን? ማን ይቀበለን ነበር? ነገር ግን ተሸክመውት የሚሄዱት መጽሐፍ ቅዱስ ውስጥ የተመዘገበ ነው። ቅዱሳን እንደዚህ ናቸው። በረከታቸው ይደርብን፣ ክብር ይግባቸው ቅዱሳን። ሌላው በሐዋርያው በቅዱስ ጳውሎስ የተደረገውን እናንሳ። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ጀምሮ ተመዝግቧል። እግዚአብሔርም በጳውሎስ እጅ የሚያስደንቅ ተአምራት ያደርግ ነበር ይላል። ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበረ፣ ደዌያቸውም ይለቃቸው ነበረ፣ ርኩሳን መናፍስትም ይወጡ ነበረ ይላል። ለቅዱስ ጳውሎስ ደግሞ እግዚአብሔር ጸጋውን ለለበሰው ልብስ አተረፈለት።
ስለዚህ ሰዎች ይሻማሉ። የቅዱስ ጳውሎስን ልብስ እየቀደዱ ይወስዳሉ። በልብሱ ተአምራት ይደረግ ነበረ። እባካችሁ ይህንን ጸጋ ለቅዱሳኑ ያደለውን አምላካችን እግዚአብሔርን እናመስግነው ከልብ በሆነ ምስጋና። አስተውሉ። ቅዱሳን ሲበቁ እንዲህ ነው። የነፍሳቸው ለስጋቸው ይተርፋል። የውስጣቸው ለውጫቸው ይተርፋል። ለጥላቸው፣ ለለበሱት ልብስ፣ ለምንሳንሳቸው፣ ለጭራቸው፣ ለመቋሚያቸው፣ ለረገጡት አፈር ጭምር ይተርፋል። ለዚህ ነው ቅድስተ ቅዱሳን ድንግል ማርያም የታውፋንያን እጆች ቀጠለች ቢባል ምን ይከብዳል? እርሷ ከሊቀ ሐዋርያት ከቅዱስ ጴጥሮስ ጥላ ልታንስ ነው? ከሐዋርያው ከቅዱስ ጳውሎስ ልብስ ወይም ጨርቅ ልታንስ ነው? ቅዱስ ጳውሎስ እንኳ በልብሱ አድኗል። ቅዱስ ጴጥሮስ በጥላው አድኗል። እመቤታችንማ የቱን ያህል የዐቢ ክብራ እምኵሎሙ ቅዱሳን ያለው አባታችን ቅዱስ ኤፍሬም በረቡዕ ውዳሴ ማርያም፣ ከቅዱሳን ሁሉ ክብር የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ክብር ይበልጣል። እርሷ ከኪሩቤል ከሱራፌል ትበልጣለች። ከኃይላት፣ ከስልጣናት፣ ከሊቃናት፣ ከአጋዕዝት፣ ከእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ትበልጣለች። ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከጻድቃን እስከ ሰማዕታት ትበልጣለች። እሷን የሚያክል እንደሷ ያለ እሷን የሚመስል ማንም የለም። ከፍጡራን ሁሉ በላይ ናት፣ ከፈጣሪ በታች ናት። እጅ መቀጠል በእሷ ዘንድ በጣም ቀላል ነው። አምላክን ወልዳ የሰጠች አይደለች እንዴ? እጅ መቀጠል ምን ይከብዳል? በእሷ የተደረገው ነገር ከአእምሮ በላይ ነው፣ በቋንቋም አይገለጥም። እጹብ ድንቅ ግሩም ማለት ብቻ ነው። እባካችሁ እስቲ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ ክብር እስቲ እንስጥ። ከዚያ በኋላ እንደዚህ ሆነ ይላል። እነሆ የቅድስተ ቅዱሳን የድንግል ማርያምን ስጋዋን ቅዱሳን መላእክት ወደ ዕፀ ሕይወት ስር አሳረጉት፣ ወሰዱት፣ ነጠቁት ይላል። ቅዱስ ሚካኤልና ቅዱስ ገብርኤል እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት በአብይ ግርማ ወረዱ ይላል። በታላቅ ግርማ ከሰማይ ወረዱ። ስጋዋን ወስደው በገነት ዕፀ ሕይወት ስር አኖሩት። ያን ጊዜ ሐዋርያው ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ከቅድስተ ቅዱሳን ከድንግል ማርያም ስጋ ጋራ አብሮ ተነጠቀ፣ አብሮ ተወሰደ። መጀመሪያ ማደራ የተሰጠው ለእሱ ነውና ከዛ ያረፈበትን ቅዱስ ስጋ ያረፈበትን ስፍራ አይቶ ተመልሶ ለደቀ መዛሙርቱ ተናገረ። ደቀ መዛሙርቱም ቅዱስ ዮሐንስ ይሄንን አይቶ እኛ ሳናይ ብለው ሁላችን እንደምናውቀው በነሐሴ 2 ሱባኤ ጾሙ፣ ጸለዩ፣ እግዚአብሔርን ተማጸኑ። አምላካችን እግዚአብሔር የቅድስተ ቅዱሳን የድንግል ማርያምን ስጋዋን አምጥቶ ሰጣቸው በነሐሴ 14 ቀን። ከዚያም ስጋዋን ቀበሩ። በነሐሴ 16 ቀን ሞትን ድል አድርጋ እንደ ልጇ በኃይል በስልጣን በልጇ ፈቃድ በልጇ ቸርነት ተነስታ በክብር አርጋለች፣ በእግዚአብሔርም ቀኝ አለች። ይሄንን ያመለክታል። አሁን ነገሩ እያነሳን ያለነው እረፍቷን ስለሆነ ነው። እርገቷ ያው ሁሌ በየዓመቱ በነሐሴ 16 ቀን ይተረካል፣ ይነገራል። እሷ ሞታ አልቀረችም፣ ፈርሳ በስብሳ አልቀረችም። ሞትን ድል አድርጋ ከሰው ልጆች ሁሉ ቀድማ ትንሣኤ ዘጉባኤን ሳትጠብቅ ከአምላካችን ከኢየሱስ ክርስቶስ ቀጥላ ተነስታለች፣ አርጋለች። ክርስቶስ እንደዚህ ብሎ እንደተናገረ ትንሣኤና ሕይወት እኔ ነኝ አለ አምላካችን ኢየሱስ ክርስቶስ። የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የተመዘገበ ኃይለ ቃል ነው። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሎ ነው የተናገረው። ትንሣኤ መሆኑን ሕይወት መሆኑን ከቃል ይልቅ ተግባር ይሰብካልና ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነስቶ አሳይቶናል። በሞቱ ሞታችንን ሽሮልናል። በትንሣኤው ትንሣኤያችንን አብስሮልናል። ቅድስተ ቅዱሳን ድንግል ማርያምም እንደ ልጇ ሞትን ድል አድርጋ ተነስታ በክብር አርጋለች። የሚያምንብኝ ቢሞት እንኳን ሕያው ይሆናል ነው ያለው። በስጋ ቢሞት በነፍስ አይሞትም። ቢሞት ቢፈርስ ቢበሰብስ ሞቶ ፈርሶ በስብሶ አይቀርም። ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። አንድ ጊዜ ብንሞት ሁለተኛ አንሞትም። ስለዚህ የቅድስተ ቅዱሳን የድንግል ማርያም በስጋ የመሞቷ ነገር እረፍት ነው፣ እረፍት ነው። እንደዚህ ተብሎ እንደተጻፈ ማለት ነው። በጌታችን የሚሞቱ ሙታን ብፁዓን ናቸው ተብሎ ተጽፏል። ራእየ ዮሐንስ ምዕራፍ 14 ቁጥር 13 ላይ የተመዘገበ ኃይለ ቃል ነው። የእሷ ሞቷ እረፍቷ ነው። በእውነት በሞት መንገድ ከምድር ወደ ሰማይ ተሻገረች። ከሚያልፈው ዓለም ወደማያልፈው ዓለም ሄደች። ሞት ወደ እግዚአብሔር የምንሄድበት መንገድ ስለሆነ፣ ከምድር ወደ ሰማይ የምንወጣበት መሰላል ስለሆነ ማለት ነው። ውበቴ ሆይ ነይ፣ ወዳጄ ሆይ ተነሽ እያለ ጠራት፣ በክብር አሳረፋት። ዛሬ ከዚህ ታሪክ እኛ ምንድን ነው የምንማረው? የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክን እረፍት ብቻ እያከበሩ መለያየት አይደለም። ምንድን ነው የምንማረው? ጥቂት ነገር ከዚህ ታሪክ ወደ ራሳችን ሕይወት አምጥተን መመልከት አለብን። በዚህ ታሪክ መስታወትነት ሕይወታችንን ማየት አለብን። መቼስ ለሁሉ ጊዜ አለው ይላል መጽሐፍ። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው ተብሎ በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ተመዝግቧል። የሥጋ ሞት ለሁላችን አይቀርም። ውሎ ውሎ ከቤት፣ ኖሮ ኖሮ ከመሬት መግባት አይቀርም በሥጋ። ስለዚህ እኛስ ሞት አለብን፣ የሥጋ ሞት። አንድ ቀን ነፍሳችን ከሥጋችን ትለያለች። ምንድን ነው ይዘን የምንሄደው? እንዴት ነው የእኛስ ሞት የሚሆነው? በምን አይነት ሁኔታ እንሞት ይሆን? እኛ መሞታችን አይቀርም። ተወልደናል፣ ተፈጥረናል፣ የተመላለስን ነው። አንድ ቀን እንሞታለን። የምንሞትበትን ጊዜ አናውቀውም። የት ቦታ እንደምንሞት አናውቀውም። በምን አይነት ሁኔታ እንደምንሞት አናውቀውም። አንድ ነገር ግን እናውቃለን፣ አንድ ቀን እንሞታለን፣ ሞት አለብን። ስለዚህ ሞት ስላለብን ምን እናድርግ? አሁን በሕይወት እንኑር። በሕይወት መኖር የምንጀምረው አሁን ነው። እስቲ ከኔ ጋር በሉ፣ ተመለሱና በሉ። አስረግጣችሁ ተናገሩ። ተመለሱና በሉ፣ በሕይወት ኑሩ። በነቢየ እግዚአብሔር በቅዱስ ሕዝቅኤል ላይ አድሮ አምላካችን እግዚአብሔር ለጊዜው ለሕዝበ እግዚአብሔር ለእስራኤል ዘሥጋ የተናገረው ቃል ነው። እስራኤል ዘሥጋ ከአምልኮተ እግዚአብሔር ወጥተው ጣዖታትን አመለኩ። ከገቢረ ጽድቅ ወጥተው ኃጢአትን ሰሩ። እንደ አሕዛብ ረከሱ፣ ሕግ ተላለፉ፣ በንጹሐን በነቢያት ደም ታጠቡ። ያን ጊዜ በነቢዩ በሕዝቅኤል ላይ አድሮ እግዚአብሔር ተናገራቸው። ሕዝቅኤል 18 ቁጥር 31 ጀምሮ መመልከት ትችላላችሁ። የእስራኤል ቤት ሆይ ስለምን ትሞታላችሁ አላቸው። የሟቹን ሞት እኔ አልፈቅድም አለ። ተመለሱና በሕይወት ኑሩ አለ። ለምን ሰው ሞተ የሚባለው ከእግዚአብሔር መለየት ሲጀምር ነው። ሰው ሞተ የሚባለው እግዚአብሔርን ትቶ ጣዖት ሲያመልክ ነው። ሰው ሞተ የሚባለው ኃጢአት መስራት ሲጀምር ነው። ያን ጊዜ ሞቷል። ስለምን ትሞታላችሁ ያለው ለዚህ ነው። በአምልኮተ ጣዖት ሞቱ፣ በኃጢአት ሞቱ። ተመለሱና በሕይወት ኑሩ አለ። በንስሐ ተመለሱና በሕይወት ተመላለሱ ብሎ ተናገራቸው። እግዚአብሔር የሟቹን ሞት አይፈቅድም።
በክህደት፣ በአምልኮተ ጣዖት፣ በጥርጥር፣ በኃጢአት እንድንሞት እግዚአብሔር ፈቃዱ አይደለም። አሁን እኛ በሃይማኖት ሕያዋን ሆነናል። ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር አይተን ለመንግሥተ ሰማያት ክብር ታጭተን ሕያዋን ሆነናል። በሃይማኖት በኩል ሕያዋን ነን። ክብር ምስጋና ይግባው አምላካችን እግዚአብሔር። አንዳንዶቻችን ግን በምግባር በኩል በቁማችን ሞተናል። እግዚአብሔር በቁም ከመሞት ያድነን። እስቲ ከኔ ጋር በሉ፣ ከነፍስ የተለየ ሥጋ በሉ የሞተ እንደሆነ ሁሉ ከስራ የተለየ እምነት በራሱ የሞተ ነው። ቅዱስ ያዕቆብ በመልእክቱ ይሄን መዝግቦታል። የያዕቆብ መልእክት ምዕራፍ 2 ቁጥር 26 ላይ የተመዘገበ ኃይለ ቃል ነው። መቼስ ሁላችን እንደምናውቀው ሰው ሞተ ብለን የምንቀብረው ነፍሱ ከስጋው ስትለይ ነው። እናዳምጣለን ትንፋሹን፣ ከዚያ ሰውነቱን እንዳስሳለን፣ መቀዝቀዝ አለመቀዝቀዙን፣ ከዚያ ሞቷል ብለን አጥበን ገንዘን እንቀብራለን። ሰው ነፍሱ ከስጋው ስትለይ ሞተ እንደሚባል የእኛም ሃይማኖታችን ከምግባራችን፣ ምግባራችን ከሃይማኖታችን ተለያይቶ ከተገኘ፣ ምግባር የሌለበት ሃይማኖት ከሆነ፣ ሃይማኖታችን በጽድቅ ስራ የማይገለጥ የማይታይ ከሆነ በቁማችን ሞተናል ማለት ነው። አንዳንዶቻችን አሁን ካመንን፣ ከተጠመቅን፣ በክርስቶስ ክርስቲያን ከተባልን በኋላ በቁማችን በአምልኮተ ጣዖት ሞተናል፣ በዝሙት ሞተናል። ከዚህም ከዚያም እየደረስን እንደ ውሻ እየተልከሰከስን በሴሰኝነት እየተመላለስን መቅደስ አካላችን እያረከስን በቁማችን የሞትን አለን። ፍርድ በማጓደል፣ ድሃ በመበደል፣ ጉቦ በመቀበል፣ ሰነድ በመሰረዝ በመደለዝ፣ በሚዛን በማጭበርበር የሞትን ሰዎች አለን። ጠጥቶ በመስከር፣ ዳንኪራ በመርገጥ፣ በመጨፈር፣ በመደነስ፣ በሲጋራ፣ በጫትና በአሺሽ ሱስ በቁማችን የሞትን ሰዎች አለን። አሁን እኛ ተመልሰን በሕይወት መኖር አለብን። ያልተፈቀደውን ሞት በቁማችን ስለሞትን አንተ የምትተኛ ንቃ ይላል። ከሙታንም መካከል ተለይና ተነሳ ይልሃል፣ ክርስቶስም ያበራልሃል ተብሎ ተጽፏል። ኤፌሶን ምዕራፍ 5 ቁጥር 14 ላይ የተመዘገበ ኃይለ ቃል። አንተ የምትተኛ ንቃ አለ። በኃጢአት ያንቀላፋነውን፣ በስንፍና ያንቀላፋነውን፣ የተኛነውን ማለት ነው። አንተ የምትተኛ ንቃ በንስሐ፣ ከሙታንም መካከል ተለይና ተነሳ አለ። ከሙታነ ሕሊና፣ ከሙታነ አእምሮች መካከል ተለይና ተነሳ፣ ውጣ፣ ክርስቶስም ያበራልሃል። ዛሬ በኃጢአት መቃብር፣ በበደል በርኩሰት መቃብር ውስጥ የተቀበርን ከዚያ መቃብር እንውጣ። ከኃጢአት መግነዝ እስራት ወደ አባቶቻችን ወደ ካህናት እየቀረብን እንፈታ። በልቡናችን ጫንቃ ላይ የተሸከምነውን ከባዱን የበደል የኃጢአት ሸክም በንስሐ እናንከባለው። ስለዚህ በጽድቅ በሕይወት እንመላለስ። በእውነት አምላካችን እግዚአብሔር በተሰጠን ዕድሜ ንስሐ እንድንገባ ይርዳን። ሁለት ነገሮች ላንሳና ይበቃል። እስቲ ከኔ ጋር በሉት ይህንን ቃል፣ ሁላችን በሉ እንሞታለን፣ በምድር ላይም እንደፈሰሰና እንደማይመለስ ውሃ ነን። እግዚአብሔር ግን የነፍስን ጥፋት አይወድም። የተጣለ ሰው ፈጽሞ እንዳይጠፋ በምክሩ ያስባል። ሁለተኛ ሳሙኤል ምዕራፍ 14 ቁጥር 14 ላይ የተመዘገበ ኃይለ ቃል ነው። ሁላችን እንሞታለን። የሥጋ ሞት ለማንም ሰው አይቀርም። ነጭ፣ ጥቁር፣ ባለጠጋ፣ ድሃ፣ ጌታ፣ ባሪያ፣ ወንድ፣ ሴት፣ ትልቅ፣ ትንሽ፣ ካህን፣ ምዕመን፣ የተማረ፣ ያልተማረ ልዩነት የለም። ጊዜው ሲደርስ እንሞታለን። ያውም አሁንማ ሞት ደጃፋችን ላይ ነው ያለው። ሞት በጣም ቅርብ ነው። የሰው ሕይወት ርካሽ ነው። አይነቱ ምክንያቱ ይለያይ ይሆናል እንጂ እንደ ቅጠል እየረገፈ ነው ህዝቡ። ሁላችን እንሞታለናል። በምድር ላይ እንደፈሰሰና እንደማይመለስ ውሃ ነን። አበው ምን ይላሉ? የፈሰሰ ውሃ አይታፈስም። እውነት ነው፣ መጽሐፋዊም ነው። እግዚአብሔር ግን የነፍስን ጥፋት አይወድም።
ማንም ሰው በነፍሱ ለዘላለም እንዲሞት እግዚአብሔር ፈቃዱ አይደለም። ወገኖች፣ እሱ ከእናት ይልቅ እናት ነው፣ ከአባትም ይልቅ አባት ነው። ፍቅር የሆነ አምላክ ነው።
ለምን ወደቃችሁ አይደለም ጥያቄው ዛሬ፣ ለምን አትነሱም ነው። ለምን ረከሳችሁ አይደለም፣ ለምን አትቀደሱም ነው። ለምን በደላችሁ አይደለም፣ ለምን አትመለሱም ነው። ከተመለስን የምሕረት እጆቹን
ዘርግቶ ይቀበለናል። የዛሬውን ንስሐ ይቀበላል። የዛሬውን እንባ ይመለከታል። የዛሬውን ጩኸት ያደምጣል። ከርኩሰታችን ይቀድሰናል። የኃጢአታችንን ስርየት ይሰጠናል። ክብር ምስጋና ይግባው። ብቻ ተመለሱ ይላል። እንመለስ፣ እንመለስ። ያን ጊዜ እግዚአብሔር ይምረናል። የመጨረሻ የመጽሐፍ ቅዱስ ጥቅሳችን ለዕለቱ ትምህርታችን ዕብራውያን ምዕራፍ 11 ቁጥር 13 ላይ የተመዘገበ ኃይለ ቃል ነው። እስቲ ከኔ ጋር በሉ። እነዚህ ሁሉ በሉ አምነው ሞቱ። እነዚህ ሁሉ ምን ብለው ሞቱ? አምነው ሞቱ። ቅዱስ ጳውሎስ ስለ እምነት እየዘረዘረ በግፍ ሞትን ከቀመሰው፣ በመጀመሪያ በግፍ ሞትን ከቀመሰው ከጻድቁ ከቅኑ ከየዋሁ ከአቤል ጀምሮ ያነሳና እነዚህ ሁሉ አምነው ሞቱ ይላል። ቅዱሳን ነቢያት አምነው ሞቱ። ቅድስተ ቅዱሳን ድንግል ማርያምም እንዲሁ፣ ቅዱሳን ሐዋርያት አምነው ሞቱ። ጻድቃን ሰማዕታት አምነው ሞቱ። ዛሬም ሃይማኖታችን አጽንተን ምግባራችን አቅንተን ለንስሐ የሚገባ ፍሬ አፍርተን ተዘጋጅተን በስጋ እንሙት፣ ሞት አይቀርምና ሳንዘጋጅ ሳንመለስ ንስሐ ሳንገባ ያ ቀን እንዳይደርስብን አምላካችን ሁላችንን ይርዳን። በእውነት የክብር ሞት ከሞትን የክብር ትንሣኤ እንነሳለን። የክብር ሞት ሞተን የክብር ትንሣኤ እንድንነሳ ሁላችንን በቸርነቱ ይርዳን። ውበቴ ሆይ ነይ። የሁላችንን መጨረሻችን አምላካችን በቸርነቱ ያሳምር።